በዘንድሮ ክረምት ከመደበኛ በላይ ዝናብ ሊያጋጥም ስለሚችል አደጋ እንዳይከሰት ጥንቃቄ ማድረግ እንደሚገባ የኢትዮጵያ ሜቴሮሎጂ ኢንስቲትዩት አሳሰበ። ከባድ የክረምት ዝናብ በሚፈጥረው ላኒና ምክንያት በቀጣይ ጊዜያት ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ሊፈጠር ይችላል ተብሏል። ኢሰማኮ በሰራተኞች ደሞዝ ላይ የሚጣለውን የግብር ምጣኔ ለማሻሻል በሚል ስለተጀመረው ጥናት አላውቅም አለ። ከሰሞኑ የገንዘብ ሚኒስቴር በሰራተኞች ደሞዝ ላይ የሚጣለውን የግብር ምጣኔ ለማሻሻል ጥናት መጀመሩም ተሰምቷል። በትግራይ ክልል ውዝፍ ያልተከፈለ የመንግስት ሰራተኞች ደሞዝ ቢኖርም እስካሁን አስፈጻሚ አካል ጠፍቷል ተባለ። ይህ በእንዲህ እንዳለ ለቀጣይ 6 ወራት ይህን መሰል ጥያቄ አላስተናግድም ያለው የክልሉ ጊዜያዊ አስተዳደር ሰራተኞችን ለቅሬታም ዳርጓል። የሀገር ውስጥ የቤት ሰራተኞች ህጋዊ የሰነድ ውል እንዲኖራቸው ጥናት ሊካሄድ ነው። ከአሰሪዎቻቸው ጋር ህጋዊ የሰነድ ውል እንዲኖራቸው ጥናት በማድረግ የህግ ማዕቀፍ ለማዘጋጀት ቅድመ ዝግጅት ማጠናቀቁን የስራና ክህሎት ሚኒስቴር ገልጿል። በቴክኒክና ሙያ ስልጠና ዘርፍ ጥራትና የሰው ኃይል ብቃትን ያሻሽላል የተባለ ፕሮጀክት ተግባራዊ ሊደረግ ነው ተባለ። የኢትዮጵያ ትምህርትና ክህሎት ተቀጣሪነት የተሰኘ ፕሮጀክት ነው ተግባራዊ ይሆናል የተባለው። የሰዓቱ የአራዳ የሀገር ውስጥ የደቂቃ ስብስብ ርዕሰ ወሬዎች እነዚህ ነበሩ።